በዶክተር ጌታቸው ድሪባ የተጻፈ "Ethiopia: Overcoming Agricultural and Food Crisis"፣ በአማርኛው ሲመለስ ኢትዮጵያ ከግብርናና ከምግብ ነጻ ስለመውጣት በሚል ርዕስ የተሰናዳ መጽሐፍ በአዲስ አበባ ዩኒቨርሲቲ ውስጥ ትውውቅ አድርጓል። መጽሐፉ የታተመው በአዲስ አበባ ዩኒቨርሲቲ ውስጥ ሲሆን በእንግሊዝኛና በአማርኛ ቋንቋ ቀርበዋል። ጸሐፊው የግብርና ሚኒስትሩ አማካሪና የኢትዮጵያ ስርዓተ ምግብ ሽግግር አስተባባሪ ናቸው። ዶክተር ጌታቸው ሀገራዊና ዓለም አቀፋዊ ልምዶቻቸው መሰረት በማድረግ በጥልቅ ትንታኔዎች ያዘጋጁት ጥናታዊ ስራ ነው። የኢትዮጵያ ግብርና ፈተናዎችና የመፍትሄ ብልሃቶች ላይም መጽሐፉ ማትኮሪያው እንዳደረገ ተናግረዋል።
መጽሐፉ በመሰረታዊ ጉዳይ የሚያጠነጥነው በኢትዮጵያ ግብርና ላይ ነው። ኢትዮጵያ ግብርና ስንል እንግዲህ በጣም ሰፊ ነው። የኢትዮጵያ ግብርና ስንል የአንድ የገበሬዎች ችግር ብቻም አይደለም። ወይም ደግሞ የግብርና ሚኒስቴር ወይም በሚኒስቴር አካባቢ ተደራጅቶ ለሚሰሩት ተቋማት ብቻ የሚተው ጉዳይ አይደለም። የኢትዮጵያን ሕዝብ ሕልውና የሚነካ ነው። ረዘም ላለ ጊዜ ኢትዮጵያ ግብርና ከየት ተነስቶ የት ደረሰ? በየዘመናቱ መንግስታት ይመጣሉ፣ ይሄዳሉ። በየመንግስታቱ ወቅት ላይ የተሰሩት የፖሊሲ የልማት ስራዎች ሲደመሩ በሰው ላይ ምን ውጤት አሳዩ የሚል ነው የሚጠይቀው።
ኢትዮጵያ ከግብርናና ከምግብ ቀውስ ነጻ ስለመውጣት መጽሐፍ ላይ ዳሰሳ ያቀረቡት በአዲስ አበባ ዩኒቨርሲቲ የኢኮኖሚክስ መምህር ዶክተር ታደለ ፈረደም የግብርናና የገጠር ልማት የብሔራዊ ሉዓላዊነት ጉዳይ መሆኑን ያነሱት።
የመጽሐፉ አንኳር መልእክቶች ምንድን ናቸው? ብዙ ነገሮች አሉት መጽሐፉ ላይ የተመለከቱት። አንዱ ትልቁ መልእክት የግብርናና የገጠር ልማት ጉዳይ የብሔራዊ ሉዓላዊነት እና የክብር አጀንዳ ነው። እና ለዚህም በተለይ አሁን እዚህ ጋር የተደረጉ ለውጦች፣ የፖሊሲ ለውጦች፣ የስርዓታዊ ለውጦች፣ የተቋማዊ አደረጃጀት ምን ፋይዳ መጡ፣ ለምንድን ነው ለውጥ ያላመጡት ብሎ መጠየቅ። ስለዚህ የምግብ ሉዓላዊነት የምግብ ዋስትና ብቻ አይደለም። አሁን የምግብ ሉዓላዊነት የቅድሚያ ቅድሚያ እና ትኩረት የሚሰጠው ጉዳይ መሆኑ ነው። የሉዓላዊነት ጉዳይ ነው። የክብርም ጉዳይ ነው።
መጽሐፉ ኢትዮጵያ የበለጸገ ታሪክና አቅም ቢኖራትም ዘመናዊ የግብርና ቴክኖሎጂዎችና ፈጠራዎችን ለመቀበል ለምታደርገው ትግል ፈተና የሆኑባትን ምክንያቶች በጥልቀት ያሳያል። የደራሲው መልእክቶች የኢትዮጵያን ግብርና ለመለወጥና የአርሶ አደሩንና የአርብቶ አደሩን ደህንነት ለማሻሻልም፣ የገጠር ኢኮኖሚን ለማነቃቃትና ቀጣይነት ያለው የግብርና ስርዓት ሽግግር በመፍጠርም እያደገ የመጣውን የሕዝብ ቁጥር ለመመገብ አነሳሽና አንገብጋቢ ጥሪ ያቀርባል ተብሏል። ዶክተር ጌታቸው በዋናነት እስከ ዛሬ ድረስ የልማት ስራዎች በሰው ዘንድ ያላቸው ሚና ምን እንደሆነ መጽሐፉ ይመረምራል ይላሉ።
የመጽሐፉ ትልቅ አስተዋጽኦ ብዬ የማየው እነዚህ የሚወጡት ፖሊሲዎች፣ የሚሰሩት ስራዎች፣ የልማት አውታሮች በሰው ላይ፣ በገበሬው ላይ፣ በሸማቹ ሕይወት ላይ፣ ከተሜው ላይ፣ ገጠሬው ላይ ምን ተጽዕኖ አመጣ፣ ምን ውጤት፣ ምን መሻሻልን አመጣ ብሎ ይጠይቃል እና በጣም በርካታ ጥያቄዎችን ከስር መሰረት ገብቶ ያስሳል።
መጽሐፉ ለመላው ኢትዮጵያውያን፣ ለፖሊሲ አውጪዎችና የልማት ባለሙያዎች የድርጊት ጥሪ ሆኖ ያገለግላል ተብሏል። የአዲስ አበባ ዩኒቨርሲቲ ፕሬስ ተጠባባቂ ፕሬዝዳንት ዶክተር ባድማ በላይ መጽሐፉ ለተማሪዎች፣ ለተመራማሪዎች፣ ለተቋማትና ለፖሊሲ አውጪዎች ጥሩ ግብዓት ሆኖ እንደሚያገለግልም ተናግረዋል።
በግብርናው ዘርፍ በተግባር በሚኒስቴር መስሪያ ቤት በኩል ሲያገለግሉ የነበሩ አንጋፋ ጸሐፊያን ናቸውና የእነሱን እውቀት እንግዲህ ብዙ ደክመው ለብዙ ዓመታት የሰበሰቡትን ነው ወደ ህትመት አምጥተን ለሕዝብ እንዲደርስ የምናደርገውና ተማሪዎችም ከዚህ የሚያገኙት እውቀት አለ። እንደዚህ በአቅራቢያ ደግሞ መጽሐፍ ሲመረቅ ሲያዩ የተነሳሽነት ነገር ይጨምራል። ወጣት ጸሐፊዎች ይበረታታሉ። እነሱን ያግዛል። እንግዲህ ለትርፍ አይደለም እኛ የምንሰራው። በተለይ በዩኒቨርሲቲ የተከማቸ እውቀት ወደ ተግባር ተጽፎ document ሆኖ ወደ አንባቢያን ደርሶ ወደ ተግባር እንዲቀየር ነው የምንፈልገውና ይህን ነው እያደረግን ያለ ነው።
ኢትዮጵያ ከግብርናና ከምግብ ቀውስ ነጻ ስለመውጣት የኢትዮጵያን የግብርና ሽግግር ቀስቃሽና የለውጥ አቀጣጣይም ሊሆን እንደሚችል በመጽሐፉ ትውውቅ ላይ ተነግሯል።